ሰላም ጤና ይስጥልኝ ውድ ቤተሰቦቻችን፣ በድር ፋውንዴሽን ከኢቢኤስ ቴሌቪዥን ጋር በመተባበር የሚያዘጋጀው የኔ ቤተሰብ የተሰኘ ልዩ የኢድ አል አድሃ የበዓል ፕሮግራማችን ተጀምሯል። በቅድሚያ ታዲያ እንኳን ለ1441ኛው የኢድ አል አድሃ በዓል በሰላም አድረሳችሁ ልንል ወደድን። ከኛ ጋር በሚኖራችሁ ቆይታ ታዲያ በርካታ የበዓሉን ስሜት ከፍ የሚያደርጉና ጎን ለጎንም ደግሞ በፍቅር የመደጋገፍ ሀሳብን የሚያንሸራሽሩ ደስ ደስ የሚሉ ፕሮግራሞችን አዘጋጅተን የጠበቅናችሁ። ከእናንተ የሚጠበቀው የቴሌቪዥን ቻናላችሁን ኢቢኤስ ቴሌቪዥን ላይ ብቻ ማድረግ ነው። በዓሉን ከኛ ጋር በጣም ባማረና በሰመረ መልኩ በጋራ እናሳልፈዋለን። ለማስታወስ ያህል ቤተሰቦቻችን፣ በድር ፋውንዴሽን ሀገር በቀል ግብረሰናይ ድርጅት የለውጦች ሁሉ መጀመሪያ በሆነው የአስተሳሰብ ለውጥ ላይ ትኩረቱን በማድረግ ሲሰራ የነበረ ድርጅት እንደሆነ ይታወቃል። አሁን ደግሞ ከኮቪድ-19 መምጣት ጋር ተያይዞ የኔ ቤተሰብ የተሰኘ፣ ከስሙ ጀምሮ ያው የኔ ስንል የያገባኛል የይመለከተኛል ስሜቶችንም አብሮ የሚያንጸባርቅ ሀሳብ ነው። የኔ ቤተሰብ የተሰኘ ፕሮጀክት ይዞ መጥቷል። ታዲያ በዚህ ፕሮጀክት ውስጥ 40,000 የሚሆኑ ቤተሰቦችን ከሌላ ቤተሰብ ጋር የማጣመር ሀሳብ ያለው ሲሆን፣ ከምንም ነገር በላይ ቤተሰቦቻችን ይህ ቁጥር ግቡን እንዲመታ የእናንተ እገዛ የእናንተ አስተዋጽኦ ከመቼውም በላይ ያስፈልጋል። እንዴት ነው ታዲያ እኛም ቤተሰቦችን አግኝተን ማገዝ የምንችለው የሚል ጥያቄም ከተነሳ www.yenebeteseb.com ን ጎብኘት በማድረግ አሊያም ደግሞ በ0930 06 60 27 ላይ ደወል በማድረግ ተጨማሪ ቤተሰብን ተጨማሪ ፍቅርን ማግኘት ይቻላል። እንግዲህ ቤተሰቦቻችን ዕለቱ የአረፋ በዓል የሚከበርበት ዕለት እንደመሆኑ መጠን ፕሮግራማችንን በዱዓ ነው የምንጀምረው። ነገሮች ያው በዱዓ ሲጀመሩ በጸሎት ሲጀመሩ ደስ የሚል ስሜት ነው የሚኖራቸው። ለዚህ ደግሞ አባታችን ተቀዳሚ ሀጂ ሙፍቲ ኡመር ኢድሪስ የጸሎት መርሃ ግብርና የመክፈቻ ንግግር ሊያደርጉልን ተዘጋጅተዋል። ወደዛው ነው የምናልፈው። በድጋሚ በያላችሁበት ቀናችሁ በዓሉ ያማረ የሰመረ እንዲሆንላችሁ ተመኘን። መልካም ጊዜ።
እሺ፣ ብስሚላህ ራህማን ራሂም። የኢትዮጵያ ሙስሊሞች እንደዚሁም እህቶቻችን ወንድሞቻችን፣ በአጠቃላይ የዓለማት ሙስሊምና ሙስሊማት እንኳን ለተከበረው ለኢደል አድሃ ለአረፋ በዓል በሰላም ያደረሳችሁ፣ እንኳን ደስ ያላችሁ፣ እንኳን ደስ ያለን ለማለት እፈልጋለሁ። ታመት አመት እንዲረማመድ እንዲደጋግመን ታመት አመት እንዲያደርሰን አላህን እለምናለሁ። አላህ መቅቡል ያደርግልን። ተይ በመቀጠል እንግዲህ አንድ የተዘጋጀ ፕሮግራም አለ። አገራዊ ፕሮግራም ሙስሊምና ክርስቲያን የማይለይ፣ ይህን ኮሮና በሽታ ተከትሎ የሰው ልጅ በአብዛኛው በችግር ላይና ቤት በመዋል ቤት በመቀመጥ ስለሆነ የኔ ቤተሰብ የሚል ድርጅት አለ። ይህ ድርጅት እንግዲህ ወደ 40,000 ችግርተኞች እንዲረዱ እናደርጋለን የሚል ፕሮግራም ይዞ የተነሳ ስለሆነ ይሄ በአንድ ሰው፣ በሁለት ሰው፣ በአራት ሰው፣ በ10 ሰው የሚከናወንና የሚዘጋጅ ስላልሆነ ማንም ሙስሊምና ክርስቲያን ሳንለይ ሁላችንም ልንሳተፍበት የሚገባ ተግባር ስለሆነ ሁሉም አውቆ የሙስሊሙም ክርስቲያኑም ሊሳተፍበት ሊዘጋጅበት የሚገባ ተግባራት ነው። እኛ እንደ እስልምና ሃይማኖት መረዳዳት፣ መከባበር፣ መቀራረብ፣ መመካከር፣ አንዱ አንዱ መርዳት። አላህ መቼም በአጠቃላይ ሁሉን ሀብታም አያረግም፣ ሁሉን ደግሞ ችግርተኛ አያረግም። አንዱን መሪ፣ አንዱን ተመሪ፣ አንዱን ሀብታም፣ አንዱን ድሃ፣ አንዱን ጤነኛ፣ አንዱን ህመምተኛ እያደረገ ስለሆነ ዓለሙን አላህ የፈጠረው ያለን ሰዎች ለሌላቸው ሰዎች መትረፍ ተገቢ ነው። ጤነኛው ለህመምተኛው መርዳት ተገቢ ነው። ኃይል ያለው ቅዋ ያለው ለደካማው፣ እውቀት ያለው እውቀት ለሌለው መረዳዳት የዚህ ዓለም ተግባርና ተገቢ ስለሆነ ከሞት በኋላም ደግሞ የሚጠቅም ተግባር ስለሆነ ይሄ ሙስሊምና ክርስቲያን የማይለይ እርዳታ ነው። በዚህ በእርዳታ ሁላችንም እንድንሳተፍ የሚል ጥሪ ማስተላለፍ እፈልጋለሁ።
አንዳንድ ቤተሰብ የኔ ቤተሰብ ነውና ሁሉም የኔ ነው እያንዳንዱ ቤተሰብ ብሎ እያንዳንዱን ቤተሰብ እንዲችል ለማድረግ የታቀደ ድርጅት የታቀደ ፕሮግራም ስለሆነ እኔም እንደሌላው ደግሞ አንድ ቤተሰብ እንግዲህ የኔ ቤተሰብ ብዬ አንድ ቤተሰብ ለመርዳት ቃል እገባለሁ። እያንዳንዱ ሰው አንዳንድ ቤተሰብ ተረዳ ይህን በሽታ እንግዲህ ልንቋቋመው እንችላለን። ይህን ችግር ልንዋጣው ስለምንችል ታሁን ጀምሮ እንግዲህ ድርጅቱ የተከፈተ የተጀመረ ስለሆነ ሁሉም እንዲሳተፍ ሁሉም እንዲሽቀዳደም አደራችንን እናስተላልፋለን። ወሳሪዑ ኢላ መግፊረት ሚን ረቢኩም ብሏል አላህ። ምህረት ወደሚያስገኝ አላህ ወደሚወደው ስራ ተሽቀዳደሙ፣ ተወዳደሩ ብሏል። በዚህ ጉዳይ እንድንወዳደር እንድንሽቀዳደም ተዛሬ ጀምሮ መሽቀዳደም መወዳደር እንዳለብን ለማሳሰብ እፈልጋለሁ።
ቤተሰቦቻችን ለአባታችን ረጅም እድሜና ጤና እየተመኘን ወደ ቀጣይ ፕሮግራማችን ነው የምናልፈው። የቀጣይ ፕሮግራማችን ደግሞ የህዳሴ ግድቡን በተመለከተ በተለይ ሰሞኑን social media ውም ላይ የመጀመሪያ ሙሌቱ ከተጠናቀቀ በኋላ በርካቶች አባይ ኢትዮጵያዊ ሆነ የሚል ሀሳባቸውን ሲያነሱ ሰምተናል። ሌሎቹም ደግሞ ጤናችን ይጠበቃል፣ ግድቡ ይጠናቀቃል አይነት ሀሳቦችንም ሲያንሸራሽሩ አይተናል። ታዲያ ለተቀሩት የአረብ ሀገራት ድምፅ በመሆን ለሀገራችን ይህም ትውልድ አሻራውን የሚያሳርፍበት ለሀገራችንም ምልክት መሆን የሚችል ነገር ነው የህዳሴው ግድብና ይህንን ለተቀሩት የአረብ ሀገራት በማሳወቅ ሀሳብ በመሞገት ሀሳብ በማንሸራሸር ትልቅ ስራ የሰራ አንድ ግለሰብ አለ። ማን ነው ከተባለ መሐመድ አላሩሲ። ቤተሰቦቻችን የበድር ፋውንዴሽን መስራች ኢንጂነር በድር ሁሴን ከመሐመድ አላሩሲና ከሰራዊት ፍቅሬ ጋር ቆንጆ ቆይታን አሳልፏል። እንደምታስታውሱት የዛሬ 16 ዓመት ገደማ ሰራዊት ፍቅሬም እንግዲህ ሰማያዊ ፈረስ የተሰኘ በአባይ ዙሪያ የሚያጠነጥን አባይን ስለማዝነብ ሀሳብ የሚያነሳ ፊልም ሰርቶ ነበረ። ከእነሱ ጋር እንግዲህ ኢንጂነር በድር ሁሴን ያደረገውን ቆይታ ነው የምጋብዛችሁ። በድጋሚ በዓሉን በያላችሁበት በጣም በፍቅርና የተቸገሩ ወገኖችን በማሰብ እንድታሳልፉ መልእክቴን እያስተላለፍኩኝ ወደ ፕሮግራሙ አመራን።
እንኳን ለ1441ኛው ዓመተ ሂጅራ የዒድ አልአድሓ በዓል ሁላችንንም አደረሰን እላለሁ። በዚህ ፕሮግራም ሁለት ታላላቅ እንግዶችን ጋብዣለሁ። ሼክ መሐመድ አልዓሩሲ ሁላችሁም የምታውቁት በአባይ ጉዳይ ላይ በአረብኛ ሚዲያዎች ላይ ከፍተኛ ትግል እያደረገ ያለ ወንድማችንን ጋብዣለሁ። በግራ በኩል የምታዩት ሁላችሁም የምታከብሩትና የምታውቁት አርቲስት ሰራዊት ፍቅሬንም ጋብዣለሁ። ለምን ሁለቱን እንደጋበዝኩ በኋላ ውይይታችን ላይ ግልጽ የሚሆን ይሆናል። አባይንና ሰራዊት ፍቅሬን ምን አገናኘ? ምናልባት አባይና መሐመድ አልዓሩሲ ግልጽ ስለሆነ ማለቴ ነው። በኋላ ላይ በውይይታችን የምናነሳው ይሆናል። አሁን የምንገኝበት ጊዜ ደግሞ ዒድ አልአድሓ ነው፣ በዓል ነው፣ የደስታ ቀን ነው። ሌላም ደስታ አለ። ያ ደስታ ደግሞ የግድቡ ሙሊት የመጀመሪያ ሙሊት መጠናቀቅ ነው። እሱም ላይ የተሰማቸውን ስሜት በኋላ የምጠይቃቸው ይሆናል። እስኪ ፕሮግራማችንን የደስታ ኬካችንን በመቁረስ የበዓል ፕሮግራማችንን እንጀምራለን። በግድባችን ቅርጽ የተዘጋጀው ኬክ ቀርቧል። መሐመድ አልዓሩሲ እንዲቆርስልን ጋብዘዋለሁ።
يا مرحبا بكم.
መቀመጥ ትችላላችሁ። أنا أبدأ من محمد. ماذا شعرت بامتلاء الأولي للسد النهضة؟
ጥያቄን ከመሐመድ ልጀምር። የህዳሴው ግድብ የመጀመሪያ ሙሌት ሲጠናቀቅ ምን ተሰማ? ተመሳሳይ ጥያቄ ለአርቲስት ሰራዊትም አቀርባለሁ። ነገር ግን አንተ በዚህ ጉዳይ ላይ ብዙ ታግለሃል። ከሁሉም በፊት የህዝብህን ድምፅ ይዘህ በአረቡ ዓለም ሚዲያ መጀመሪያ የወጣኸውም አንተ ነበርክ። አሁን የመጀመሪያ ሙሌቱ መጠናቀቁን ዜና ስትሰማ ምን እንደተሰማ እስኪ አጫውተን።
ماذا كان شعورك تجاه
أولا شكرا لك يا أستاذنا الفاضل على هذه الدعوة
በመጀመሪያ ለተከበርከው ኡስታዝ ላደረክልኝ ግብዣ በጣም አመሰግናለሁ።
وشكرا ضيفك وأستاذنا السراويت نجم الإثيوبيين، شكرا لكم على هذه الاحتفالية التي تدل على عمق محبة الشعب الإثيوبي لبلاده الحقيقة التاريخي والثقافي إلى أبعد الحدود.
አንተንም እንግዳህንም ክቡር አርቲስት ሰራዊትን አመሰግኛለሁ። ለእንዲህ አይነት ያማረ ፕሮግራማችሁም አመሰግናችኋለሁ። ይህ ኢትዮጵያውያን ለሀገራቸው ያላቸውን ጥልቅ ፍቅር የሚያመላክት ነው። ይቺ ሀገራችን የተለያዩ ሃይማኖቶችንና ዘሮችን ሸምና የያዘች ልዩ ሀገር ናት። በዚህም ታሪካዊና ባህላዊ ብዝሃነት በእጅጉ እንኮራለን።
ثانيا، أنت قدمتني باسم الشيخ وأنا هنا لست شيخا، يعني إذا حضر الماء بطل التيمم، أنتم المشايخ ونحن إنما يعني والله ربما يا شيخ بدر يعني حتى أنا كما قلت من أول مسألة طالب العلم هناك مقاصد
ሁለተኛ፣ አንተ መግቢያ ላይ ስታስተዋውቀኝ ሼህ ብለህ ነው። ገና ለዚህ ደረጃ አልደረስኩም። ገና የተማሪነት ደረጃ ላይ ነው ያለሁት። እኔ ሀገሬን ወዳለሁ፣ ህዝቤን ወዳለሁ፣ ኢትዮጵያውያንን ሁሉ ወዳለሁ። ምክንያቱም የምንኖርባት ሀገር አንድ ነችና። የግድቡን መሙላት በሚመለከት ዛሬ የኢትዮጵያውያን በዓል ሁለት ሆኗል።
أمتنا أمتي الشعب نريد أن نحتفل ونرى البسمة على وجوه أمهاتنا وأبنائنا والإثيوبيين بشكل عام، خاصة أولئك الذين لا زالوا يعني يحملون أو يحملن الحطب على ظهورهم بهذه الطريقة المحزنة.
አንዱ ሁላችንም የምናውቀው የኢድ አል አድሃ በዓል ሲሆን፣ ሁለተኛው ደግሞ በተጨባጭ የታየ ውጤትና ኢትዮጵያውያንን ሁሉ ያስደሰተ ዜና የሰማንበት ነው። ኢትዮጵያውያን የመጀመሪያውን ሙሌት መጠናቀቅ ሲሰሙ በከፍተኛ ደስታ ተውጠዋል። ምክንያቱም ለዓመታት ሲጠብቁት የነበረ ህልም ነው እውን የሆነውና። በአላህ ትሩፋት፣ በህዝቡ ርብርብና በመንግስት ጥበብ የተሞላበት አመራር ሳቢያ በዲፕሎማሲ ምን ያህል ልቀን እንደተገኘን አይተናል።
فرأينا أن هذا الجزء هو الجزء الأول، وما بقي إن شاء الله هو أعظم وأجمل، وهو ما يسر إثيوبيا والإثيوبيين أكثر.
ነገር ግን ቀጣዮቹ ሂደቶች ይበልጥ ወሳኝ ናቸው። ትልቁ ደስታችን ግድቡ ሙሉ ለሙሉ ተጠናቆ ስናይ ነው። በእናቶቻችን፣ በልጆቻችን፣ በአጠቃላይ ኢትዮጵያውያን ፊት ላይ ፈገግታ ስናይ ነው ደስታችን ሙሉ የሚሆነው።
فكان شعوري بالملء الأول من مكداس المياه شعورا عظيما لا يمكن أن توصفه البيانات ولا يمكن أن يوصفه السطور.
በተለይም በሚያሳዝን ሁኔታ በጫንቃቸው ከጫካ እንጨት እየተሸከሙ ያሉ እናቶችን ሲደሰቱ ስናይ ነው ደስታችን ሙሉ የሚሆነው።
هذه الفرحة الغامرة التي يعني أعتقد اعتقادا يعني يشبع اليقين أن الإثيوبيين بكافة أعراقهم وأطيافهم الجميلة الرائعة يتجهون ويفرحون بهذا الإنجاز الإثيوبي العظيم.
አሁን ያየነው የመጀመሪያውን ደረጃ ነው። በአላህ ፍቃድ ቀሪው ይበልጥ ያማረና ሀገራችን ኢትዮጵያን ይበልጥ የሚያስደስት ይሆናል። ይህ ታላቅ ደስታ በእርግጠኝነት ማለት የምችለው ኢትዮጵያውያን ሁሉ በጣም ሊደሰቱበት በሚችሉበት አቅጣጫ እየተጓዙ እንደሆነ የሚያሳይ ነው። ስኬትንም ለሁሉም እመኛለሁ።
نتمنى التوفيق لبلادنا.
شكرا جزيلا لك። እስኪ ወደ አንተ ልምጣና ምን ተሰማው ሰራዊት ፍቅሬ ይህንን ጉዳይ ሲሰማ ምን አይነት inspiration ውስጡ ተፈጠረ የሚለውን መስማት እፈልጋለሁ።
በጣም ነው የማመሰግነው። በመጀመሪያ ቅድምም አንስተው ነበር፣ በዓልም ስለሆነ ለመላው የእስልምና እምነት ተከታዮች እንኳን አደረሳችሁ ላለው ለአረፋ በዓል ወይም ኢድ አል አድሃ እሱን ብዬ ልቀጥልና ስለተገኘው ስለተጋበዝኩ ደስ ብሎኛል። የግድባችን የመጀመሪያው ደረጃ ሙሌት ላይ የተሰማኝ ስሜት እኔም እንደ በጣም ከፍተኛ ደስ የሚል ስሜት ነው የተሰማውና እንደው አይሆን ይሆን በጣም በእንትን ውስጥ ነበርንና ልክ ሙሌቱ ተጠናቀቀ የሚል ነገር ስትሰማ እውነት ለመናገር እንደው የግድቡ ስራ በቃ ያኛው ሁሉም ነገር እንዳለቀ አይነት ስሜት ነው የሚሰማ። ምክንያቱም ኢትዮጵያውያን ብዙ ይጓጉለት ነው። የዚህ ዘመን ኢትዮጵያውያን አሻራቸውን የሚያስቀምጡበት በርካታ ስራ ተሰርቶ ሊሆን ይችላል። እዚህ ሀገር ግን በጣም ትልቁ ጉዳይ ትልልቅ ስራዎች እየተሰሩ ነውና ከግዙፉ ስራ ደግሞ አንዱ እና ትልቁ ይሄ ነው። ለልጆቻችን ምን እንናገራለን? ለመጪው ትውልድ ምን እንናገር? ምን ሰራችሁ ለመሆኑ እናንተ በእናንተ ጊዜ ቢባል በኩራት የምንናገረው ነገር ነው እውን እየሆነ የመጣው። ስለዚህ ይሄንን በመስማት እጅግ በጣም ደስ ብሎኛል። ይሄ
ከፕሮግራማችን በፊት አንድ ነገር እያልከኝ ነበር። አሁን ምን ሰራችሁ ቢሉንና መንገድ ሰራን ምናምን ብንላቸው
ምናምን ብንል እያልኩኝ ነው። እሱን ነው እንደው ላለመዘርዘር ብዬ ነው። መንገድ ሰርተናል፣ ፎቅ ቤት ሰርተናል፣ ቪላ ቤት ሰርተናል ምናምን ምናምን ብንል ልጆቻችን ምናልባት እንደው ሊያፍሩብን ይችላሉ። አንዳንዴ እኛ እናደዳለን። የምንኮራበት አሁን ነገር አለ አይደለ? ወደኋላ ስንሄድ አባት አያቶቻችን ባደረጉት ነገር የምንኮራበት አለ። ለምን አላደረጉልንም ብለን ደግሞ እንትን የምንልበት አለ። ስለዚህ የኛ ዘመን ትልቅ ጉዳይ የአባይ ጉዳይ ነው ብዬ አስባለሁ። እኔ ተከታታይ ሌላ ትልልቅ ጉዳዮች ይኖሩናል። ስለዚህ እጅግ በጣም ደስተኛ ነበርኩኝ። እኔ ደግሞ በፊትም አባይ ላይ ብዙ እንትን እላለሁና ደስ ብሎኛል። ሌላው ግን አሁን አባይ እራትና መብራት ነው የሚሆነው ለኛ ታወቀ ነው። ከሱ በላይ ግን ለእኔ ደስ የሚያሰኘኝ ነገር ነው ትልቁን ስራ ሰርተነዋል። የማይቻለውን እንግዲህ ምድር ከተፈጠረ ጀምሮ ያልተሰራ ስራ ነው። በኢትዮጵያ ውስጥ ምድር ከተፈጠረ ጀምሮ አባይ ይፈሳል።
ዛሬ ግን አረፍ ብሎ እንደው እኛ ምኖር ብለህ ነው። ከዛ ደግሞ በኮንክሪት ወንፊት ውስጥ እየገባ ውሃ እያመረተ ደግሞ አምን መብራት እያመረተ ወደ ጎረቤት ሀገሮቻችን ደግሞ በፍቅር እንደዚሁ ይሄዳል፣ ይቀጥላል። ሌላ ችግር የለበትም። ግን ለካ ሌላም ነገር መስራት እንችላለን። አሁን የሚያቅት የሚመስለን ስራ ትልቁን ነገር ከሰራ ሌላውን ስራ ትውልዱ ቀለል አድርጎትና በዚህ ሞራል፣ በይቻላል ሞራል ሳይሆን በተችሏል ሞራል እና ስሜት እንዲሰራው ትልቅ ጉልበት የሆነበት ጊዜ ነውና በጣም በጣም ደስ ብሎኛል።
Thank you. أستاذ محمد،
نعم.
ما الذي دفعك يعني أن تخرج إلى هذا العالم؟
እሺ፣ በጣም አመሰግናለሁ። በዓለም አቀፍ ሚዲያ አየር ላይ ከፍተኛ ክፍተት በነበረበት ሁኔታ፣ በተለይም በአረቡ ዓለም ሚዲያዎች አንድም ሰው የኢትዮጵያን አቋም በማያንጸባርቅበት ወቅት አንተ እንደ ግለሰብ ትግል ውስጥ ገብተሃል።
ما كان من هو محمد العروسي؟ قصيرا يعني ما الذي دفعك؟
ይህንን ለማድረግ ምንድን ነው ያነሳሳህ?
ما هو
መሐመድ አላሩሲስ ማን ነው?
المنشأ من داخلك يعني؟
محمد العروسي مواطن بسيط، مواطن
መሐመድ አላሩሲ አንድ ተራ ዜጋ ነው። ሁላችሁም እንደምታውቁት ተወልዶ ያደገው በተከበረችዋ መካ ውስጥ ነው። ነገር ግን ወደዚህ ትግል ለመግባት ምን አነሳሳህ የሚለውን በአጭሩ ልመልስ። በድፍረት ጉዳዩን ይዤ እንድታገል የገፋፋኝ አሁን ያለው የዶክተር አብይ አህመድ የአመራር ጊዜ ነው። ቀደም ሲል የሚዲያ ክፍተት ብቻ ሳይሆን ጉዳዩን በሚመለከት በሚዲያ የመውጣት ፖለቲካዊ ፍላጎት ያለ አይመስለኝም ነበር። ነገር ግን በሀገራችን ላይ የሐሰት ውንጀላዎች ሲበዙ፣ ገጽታ የማበላሸት ጥረት እየጨመረ ሲሄድ፣ ካሁን በፊት እንደተናገርኩት ዋነኛውና መሰረታዊው ጉዳይ የሀገራችን ብሔራዊ ጥቅም ነው።
أردت أن أرى بلادي معزوزة شامخة، بلادي لديها كل المقومات والكثير من التحديات
ሀገሬ ከፍ ብላና ተከብራ ማየት እፈልጋለሁ። ሀገሬ ሁሉም አይነት ለእምርታ የሚያስፈልጉ ግብአቶች አሏት።
لديها كل المقومات والإمكانية النامية المستدامة.
ተፈጥሯዊውም ሆነ ተፈጥሯዊ ያልሆኑ ግብአቶች አሏት። እነኚህ ግብአቶች ሀገራችንን ከበለጸጉ ሀገራት ተርታ ማሰለፍ የሚችሉ ናቸው።
وكان هناك سد النهضة يعني جرأة لهذه الأساس الذي لا يجب أن عليه.
የታላቁ ህዳሴ ግድብ ይህንን መሰረት በማድረግ የሀገሬን ጥቅም ለማስከበር በራሴ ላይ የወሰንኩት አንዱ ዓላማዬ ነው።
جاءت قضية سد
يعني جعلت هذا مهنتك الشخصية تقدمها لبلدك.
ይህ ማለት የህዳሴውን ግድብ ለሀገርህ የምታበረክተው የህይወትህ ተልዕኮ አደረግከው ማለት ነው።
نعم، جعلتها من رسالتي الأساسية التي أبدأ بها، وكانت الفرصة مواتية لأن الحدث يعني عندما ننظر هناك هجمات إعلامية منظمة وبدقة شديدة تنظم على إثيوبيا في تشويه ثقافتها وتاريخها، في تشويه قيادتها، في تشويه شعبها. تحدثت قبل ذلك وقلت أن حتى النساء العاملات اللواتي خرجن لكسب الرزق تعرضوا لهذه الحملات الممنهجة، وأنا بنفسي اطلعت على كثير من التقارير التي كانت تحرض عليهم وتقول بأن هؤلاء البنات يعني من أثيوبيا يعملن في مجال السحر والشعوذة وما إلى ذلك. يعني هناك حملة منظمة ضد أثيوبيا. فاستغربت، كيف نحن صامتون اليوم؟ هل نحن راضون بما يقولونه عنا؟ وتساءلت في نفسي يعني تساؤلات عديدة إلى أن أتيحت الفرصة. وأقول هنا صراحة يعني في بداية الأمر
ከመንግስት በኩልስ ከፍተኛ ድጋፍ እያገኘህ ነው?
بالدكتور أبي أحمد والمسؤولين الذين يعني قالوا لي بالحرف الواحد، اتفقوا على أمر واحد: نحن نريدك أن تكون يعني باختصار هكذا، هذه رسالتهم. يعني نحن عندما نرى أن القيادة تحرص على هذه المصالح العليا ووجدنا هذه بلادنا بهذه الطريقة، فمن المعيب أن نتوقف، بل علينا أن نندفع إلى الأمام لنوضح الحقائق بالشكل الذي يليق بإثيوبيا والشعب الإثيوبي الكريم.
شكرا، بارك الله فيك። አባይና ሰራዊት ፍቅሬ የሆነ ግንኙነት አላቸው የሚል ነገር አለ። ያም ከሰማያዊ ፈረስ ፊልም ጋር ይገናኛል እና እስኪ ቆይ almost 16 ዓመት ሆነው ፊልሙ፣ ግድባችን ገና 9 ዓመቱ ነው ከተጀመረ የመሰረት ድንጋይ።
አዎ ከተጣለ
እና ከግድቡ በፊት ግድቡን የሚመለከት ወይም አባይን specifically አባይን የሚመለከት ሀሳብ ነበር ያነሳውና በመጀመሪያ ሰማያዊ ፈረስ እስኪ ሀሳቡን ጠቅለል አድርገህ ንገረን። አሁን ካለው ሁኔታ አንጻርስ ያለውን ትስስር እንዴት ታየዋለህ? በጣም በርካታ የአውሮፓ እና የአሜሪካ ፊልሞች፣ የ scientific ፊልሞች የሚባሉት በተለይ inspire ያደርጋሉ፣ ለወደፊት የሚሆነውን ነገር ይጠቁማሉ ይባላል እና አንተስ ከዛ ጋር የታየህ ነገር አለ ወይ? ምንድነው ትስስሩ የሚለውን ነገር እንድታወራ ነው።
እኔ እንግዲህ ኬኩ መጥቷል።
ሰራዊት፣ የኔ ቤተሰብ የሚለው ኬክ አንተ ጋር ደርሷል።
አቤት።
መሐመድ አልዓሩሲ ቆረሰው። ያው እንግዲህ እሱ ቋንቋ አይችልም፣ ግን ሲቆርሰው በኋላም ኬኩ ተቆርሶ መጣና አንተ ጋር የኔ ቤተሰብ የሚል ደረሰ።
አዎ እድል ነው እንግዲህ ምን ማድረግ ይቻላል። መታደል እንጠይቃለን እኮ እና ልብላው አለብላው የኔ ቤተሰብ የሚለው
እንግዲህ እንድትበላው ነው የተጋበዝከው።
እንግዲህ ሰማያዊ ፈረስ የሚለው ፊልም ቅድም እንዳሉት የዛሬ 16 ዓመት እንግዲህ ሰማያዊ ፈረስ የሚለው ፊልም ቅድም እንዳሉት የዛሬ 16 ዓመት አካባቢ ነው የተሰራው። 96 አካባቢ ነው ለህዝብ እንትን ያለው ካልተሳሳትኩ 96 ይመስለኛል። ከዛ በፊት ደግሞ እንግዲህ ሲታሰብ ነበር ረጅም ጊዜ። የመጀመሪያ ርዕሱ አባይን ለአባይነህ ነበር። ፊልሙም ላይ አለ አባይን ለአባይነህ የሚል በፊልሙን ማየት ይቻላል። እና ምንድነው አባይነህ ኢትዮጵያዊ ነው። አባይ ያው አባይ ነው። ስለዚህ ለምንድን ነው እኛስ የማንጠቀመው የሚል ነገር ነው የመጣው። እና ይሄንን ሀሳብ እንዴት እናድርገው? ግድብ መስኖ ምናምን ምናምን መስኖ ምናምን አይደለም የሚሆነው። ለምን ደግሞ በረከታችን ነው ብሎ የሚያስቡ በሱ የሚኖሩ ደግሞ ጎረቤቶቻችን አሉ፣ የታችኛው ተፋሰስ ሀገሮች። ስለዚህ ምንድነው ልናደርገው የምንችለው የሚል አሰብኩኝ። ኢትዮጵያ ላይ ብዙ ጊዜ አሁን እንደምታውቀው በርካታ ጊዜ የድርቅ ችግር ያጋጥመናል፣ ከፍ ሲልም ረሃብ ያጋጥመናል። እና እነዚህ ሁሉ ነገሮች አሁን ወይ የመሬት መንሸራተት ወይ የመሬት መንቀጥቀጥ ወይ ደግሞ እንደዚህ አንበጣ ግሪሳ ወፍ ምናምን አይደለም፣ የዝናብ እጦት ነው። ምክንያቱም አብዛኛው የአስተራረስ ልምዳችን ከዝናብ ጋር የተያያዘ ነው። እንደዚህ irrigation የመጠቀም እንትን ማለት ብዙ እንትን የለንም፣ ያው እንደምታውቀው በአብዛኛው የኢትዮጵያ አርሶ አደር። ስለዚህ ዝናብ የሚጠብቅ ከሆነ ለምንድን ነው ወንዞቻችንን ዝናብ አንድ ቀላል በሆነ ሳይንሳዊ እንትን ነው የመጣ like ውሃ ይፈላል፣ ይተናል፣ ቀጥሎ ዝናብ ይሆናል ነው አይደለ? Detail ኡን ትተን። ስለዚህ ለምንድን ነው አንተክትከ ነው ወደ ላይ እናወጣውና ዳመና ይሰራል። ከዛ በምንፈልገው ንፋስ እንትን ወደዚህና ወደዚህ እናዘንበዋለን ነው። ይሄ ነው በቃ መሰረታዊ ሀሳቡ፣ ዝናብ እናድርገው ነው። ከዛ ግን ጥንቃቄዎች ደግሞ ተደርጎ ነው የተሰራው ፊልሙ። ምክንያቱም አንድ የፊልሙ scene ላይ ምን ይላል? ሁሉም ይጠይቃሉ፣ እንደው ይሄ ነገር እንትን ላይ ይሰራል ምናምን ይላሉ። በተለያየ ዲሲፕሊን የተለያየ ሙያ ያላቸው ሰዎች ሜትሮሎጂው እንደ ሜትሮሎጂ ኢንጂነሩ፣ የውሃ hydrologist ኡ፣ ጋዜጠኛው ምናምን ይጠይቃል። ከመከላከያ ተወክዬ ነው የመጣሁት ያሉት ጀነራል ግን የሚጠይቁት ምንድን ነው? ይሄ ጉዳይ ጎረቤት ሀገሮቻችንን ከግምት ውስጥ ያስገባ ነው የሚል ጥያቄ ነው የሚጠይቁት። ምክንያቱም ጉዳዩ ከመጣ የሚመለከታቸው እሳቸውን ስለሆነ ነው። የፊልሙ scene ነው የማወራህ እና ምንድን ነው የሚመልስላቸው ኢንጂነር እስክንድር የሚባለው ዋናው character የሚመልስላቸው ምንድን ነው? አዎ ከአባይም አምን ከኢትዮጵያም ከሱዳንም ከግብፅ ከሁላችንም ተርፎ ወደ ሜዲትራኒያን ከሚገባው የተወሰነውን percent ብቻ ነው የምንጠቀመው ይላልና
ስለዚህ የተፋሰስ ሀገራትንም ጥቅም ባስከበረ ነው የማይነካ።
ጥቅም በማይነካ ባስከበረ መልኩ ነውና እንደዚህ ሆኖ የተሰራ ፊልም ነው። ከዛ ብዙ ህዝብ ነበር የተመለከተውና ልክ የግድቡ መሰረት ድንጋይ በሚጣልበት ጊዜ እንኳን ደስ አለ ብዙ ነበር። ሰሞኑንም እንኳን ደስ አለ ብዙ ነው እና ደስ ይላል። አንዳንዴ እንደው ዘመን ይሻገራል እንደዚህ የሚባል ነገር ሲሰራ በጣም ደስ የሚል ነገር ነው። እኔ ለዚህ ነው ደስ ደስ ሁሉ የሚልህ ማለት ነውና በነገራችን ላይ እንደው የምትልልኝ የኢትዮጵያን ትክክለኛ ስሜት በእኛ እንትን የቋንቋ ብቻ ለውጥ ኖሮ ስሜቱ እንዳለ ተነሳሽነቱ ብቻ እንዳለ ሆኖ ለሚሰሙን ሰዎች የራሳችንን ስሜት በራሳቸው ቋንቋ ስለተናገርክልን በጣም እናመሰግናለን። መሐመድ አልዓሩሲ።
الفنان ሰራዊት يقول لك يعني
አርቲስት ሰራዊት የሚልህ እኛም አንተን በእጅጉ እናመሰግንሃለን። ምክንያቱም የኢትዮጵያውያንን ስሜት በቋንቋቸው በመግለጽህ ምን እንደሚሰማንና ምን እንደምናስብ በቋንቋቸው ልንገልጽላቸው እንቸገራለን። አንተ ግን እኛን ወክለህ ይህንን ሁሉ ገልጸሃል። እናም እናመሰግንሃለን።
قل له وسأظل لسانا يدافع عن أرضه وأمته
እንዲህ በልልኝ፣ የሀገሬን ኢትዮጵያን ጥቅም ለማስጠበቅ የሀገሬ ልሳን ከመሆን ፈጽሞ አልቆጠብም።
وهذه الشهادة قل له يعني هي مصدر قوة وفخر للشعب الإثيوبي الكريم.
ይህንን ምስክርነት ከህዝቤ ማግኘቴ የጉልበቴ ምንጭ ነው። በተጨማሪም ይህንን መልእክት አድርስልኝ።
قل له أيضا أنني على العهد إن شاء الله بالدفاع عن هذا الشعب الكريم الذي جعل مني صوته بهذا الحب والقلب الكبير الذي يمتلكه بين أحشائه.
የሀገሬ ህልሞች አንድ በአንድ እውን እስኪሆኑ ድረስ ለሀገሬ ጥቅም እንደምቆም ቃል እገባለሁ። መሐመድ አላሩሲ ይህንን የተከበረ ህዝብ ለማገልገል መቼም ወደ ኋላ አይልም።
شكرا لكم جميعا.
ሽኩረን፣
شكرا شكرا።
አመሰግናለሁ።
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 የዚህ ፕሮግራም ዋነኛ ሀሳብም እንግዲህ የእኔ ቤተሰብ የሚለው አገር አቀፍ ፕሮጀክት ጋር የተያያዘ ነው። ይህ ፕሮጀክት ያው ያለብንን ችግር አሁን በተለይ ኮሮናን ተከትሎ ከሚመጣው ከዛም ደግሞ ኮሮናም ካለፈ በኋላ ምንጊዜም ማህበረሰባችን ሊሸከማቸው ሊንከባከባቸው የሚገቡ የህብረተሰብ ክፍሎች አሉና እነኚህን የህብረተሰብ ክፍሎች ማሰብና ቤተሰብ ማድረግን የሚመለከት የበድር ፋውንዴሽን ፕሮጀክት አለ። ስለዛ ፕሮጀክት እናወራለን። ሰራዊት እንግዲህ ይህን ያክል ቆይታ ካደረግን አንድ የበዓል ነሺዳ ወይም እስላማዊ art ነው። አንተ የጥበብ ሰው እንደመሆንህ ታውቀዋለህ። Art ብዙ አይነት ነው። ይህ ደግሞ እስላማዊ የሆነ እስላማዊ ባህልን value ን ወይም እሴቶችን የጠበቀ ነሺዳ ተጋብዘን ብንመጣ ምን ይመስላል?
በጣም ግሩም ነው። በዓል እኮ ነው። ስለዚህ ጋብዝልን።
Okay፣ እንቀጥላለን። አድምጠን እንመለሳለን።
እሺ።
ወገኔ ነህ ደም ደሜ፣ ብርታቴ ነህ ህልሜ ህልሜ፣ ያንተ መኖር የሚያኖረኝ አንተ ማለት ያው እኔ ነህ። ወገኔ ነህ ደም ደሜ፣ ብርታቴ ነህ ህልሜ ህልሜ፣ ያንተ መኖር የሚያኖረኝ አንተ ማለት ያው እኔ ነህ። መኖሪያችንን ቢለየው አጥር አስተሳስሮናል አምላክ በፍቅር። በችግር በላ ብንከበብም እኔ ጠግቤ አንተ አትራብም፣ እኔ ጠግቤ አንተ አትራብም። አሁን ቢደላኝ ልብሴ ቢነጣ ያንተ መታረዝ ለነገ ኔጣ፣ አንተ ለኔ ዘብ ላንተ እኔ ደራሽ፣ የመጣን ችግር ከስሩ መላሽ፣ የመጣን ችግር ከስሩ መላሽ። ወገኔ ነህ ደም ደሜ፣ ብርታቴ ነህ ህልሜ ህልሜ፣ ያንተ መኖር የሚያኖረኝ አንተ ማለት ያው እኔ ነህ። ለእኔ ቤተሰብ ያንተ ኃላፊነት፣ ላንተ ቤተሰብ የኔ ኃላፊነት፣ አንድ ላይ ሆነን ብዙን አልፈናል። ይህም ተረስቶ ታሪክ ይሆናል። ይህም ተረስቶ ታሪክ ይሆናል። ኢትዮጵያዊ ነን የዛሬ አርበኛ የአባቶች ድል ሚደገም በኛ፣ የዛሬን አልፎ ነገን ለማሰብ ያንተን ቤት ያያል የኔ ቤተሰብ። ኢትዮጵያዊ ነን የዛሬ አርበኛ የአባቶች ድል ሚደገም በኛ፣ የዛሬን አልፎ ነገን ለማሰብ ያንተን ቤት ያያል የኔ ቤተሰብ፣ ያንተን ቤት ያያል የኔ ቤተሰብ።
ማሻአላህ ማሻአላህ። ከየኔ ቤተሰብ ሀሳብ ጋር በተያያዘ አንደኛ ስለ የኔ ቤተሰብ ስትሰማ ምን ተሰማህ? ከዛ ጋር የተያያዘም experience እንደነበረ ሰምቻለሁና እስኪ አያይዘህ ንገረን። ምን ሀሳቡን እንዴት አገኘኸው መጀመሪያ?
የእኔ ቤተሰብ ደስ ይላል። ከስያሜው ጀምሮ በጣም ደስ የሚል ሀሳብ ነው። ስራውም በጣም ደስ የሚል ነው። እኔ ይህንን መተው ሲነግሩኝና በደንብ ሲያስረዱኝ አንድ ወደ 20 ዓመት ገደማ ነው think፣ አዎ 20 ዓመት እንደዚህ ወደኋላ መልሰውኛል ልጆቹ ወይም ከዛ በላይ። የእኔ ቤተሰብን ሀሳብ ስሰማ ምንድን ነው አሁን እዚህ ጋር የተቀመጠው ሀሳብ የእኔ ቤተሰብ ሀሳብ በእኔ በገባኝ ልክ መታገዝ የሚገባቸውን ሰዎች ማገዝ፣ አሁን ይሄ በኢኮኖሚያቸው የደቀቁ እንደዚህ እንትን ይሁኑ ምናምን የሚል ነገር ብዙ ማለት አልፈልግም። እኔ ለጊዜው በኢኮኖሚ አቅማቸው ትንሽ ጋደል ያለባቸው ነገ ትልቅ ስለሚሆኑ፣ ነገ ብዙ ከዛ ቤተሰብ ውስጥ ትልቅ ነገር ስለሚወጣ እና ዛሬ ግን አቅም ያነሳቸውን እጅ ያጠራቸውን ሰዎች ይደግፋል። ሲደግፍ በገንዘብና በቁሳቁስ በምናምን ብቻ አይደለም። ልክ እንደ እንደ ቤተሰብ፣ እንደ ራስ ቤተሰብ ወስዶ መተሳሰብም ያለበት፣ እርስ በርስ መተሳሰብ ያለበት፣ መደጋገፍ ያለበት። ለምሳሌ እንደው monthly የሆነ ፍራንክ ይሰጣል ወይም በየወሩ የሆነ ገንዘብ ይሰጣል ወይም እንደዚህ ይደረጋል ብሎ ያንን ወርውሮ መጥፋት እና እንትን መሄድ ሳይሆን እንደው አንድ ጊዜ በጎረሰ ቁጥር ሁሉ ያኛውን ቤተሰብ የሚያስብበት እንዲህ አይነት ስሜት ነው ያለው ብለው ስሰማ ደስ ነው ያለኝ። እና ይሄ ምንድን ነው ያስታወሰኝ፣ እንዳልኩ የዛሬ 20 ዓመት አካባቢ ሲስተር ዘቢደር ናት ሜሪ ጆይ፣ አንድ ሸበሌ ዋቢ ሸበሌ ሆቴል ላይ ትልቅ እራት ተጋበዝን እና እዛ ላይ ይሄንን ሀሳብ መጣች። እንደው አንድ ሰው አንድ ልጅ ቢወስድ እንዲህ ቢያደርግ እዛው ባሉበት ሆኖ ቢያግዝ የገንዘብ ድጋፍ ቢያደርግ፣ በዛን ጊዜ የነበረው ቀላል ነበረ። 300 ምናምን ብር ይሁን እንደዚህ አላውቅም ለአንድ ልጅ። እና ቪዲዮ እየታየ ነበረ። በጣም የሚገርም ነው እንትኑ ያሳዝናል የነበረው ስናይ የነበረው ነገር። እና እኔ እንደ አጋጣሚ ብቻዬን ነበር የሄድኩት፣ ባለቤቴ ያልነበረችም ቤት ናት። ሳይ ሶስት ልጆች ናቸው፣ ሙስሊም ልጆች ናቸው ሶስቱም። እንደ አጋጣሚ ሆኖ እኔ ሙስሊም መሆናቸው በኋላ ነው ብዙም እንትን አላለኝ እና እሱ አልነበረም አጀንዳዬ። አንዷ ልጅ ገና 11 ዓመቷ ነው፣ 12 ዓመቷ ነው። ምን ገጥማታል? እናት አባት ሲሞቱ ሁለት ከስሯ ያሉትን ትንንሽ ልጆች ይዛ መቀጠል ደካማ የነበረች አክስቷ ጋር ማለት ነው። በኢኮኖሚ ደካማ የነበረች አክስቷ ጋር እና ልቧን ሁሉ እያመማት መጥቷል። ልጅቷ 11 ዓመት ልጅ ናት። ሁለት ልጆች ከስር አሉ። በጣም ከባድ ነበረ ለእሷና ያንን አይተን በጣም እንትን ያደርግ ነበርና ወዲያው ደወልኩና ባለቤቴ እነዚህን ሶስት ልጆች እንደዚህ እንደዚህ ላደርግ ነው፣ ምንድን ነው ስትለኝ፣ እንዲህ እንዲህ፣ በቃ ቶሎ በሉ ውሰድ እንትን እነሱን እኛ ወሰድን። እዛ ውስጥ ያለው ስሜት የነበረው በጣም ከባድ እንዲህ አይነት ከዚህም ሌላ ብዙ ነገር አለ። እኔ የራሴን የወሰድኳቸው ልጆች ታሪክ ነው የማወራው። ከዛ በኋላ ግን አዳራሽ ውስጥ የነበረው ሰው ሁሉ ይሄን ጉዳይ ይዛችሁ እራት ታበሉናላችሁ ወይ? ተደግሶ እራት የራቱን መክፈል ያለብኝ እኔ ነኝ ያሉ አንድ ባለ ሀብት ተነሱ። ያ ተነሳ፣ ልጆች ተወሰዱ። በጣም ብዙ ስራ እንትን አለና ጥምረት ተፈጠረ።
ጥምረት ተፈጠረ ማለት ነው።
ቤተሰብ ሆነን ልጆቹ እኛ ጋር ይመጣሉ፣ የኛ በዓል ጊዜ እኛ ጋር ይመጣሉ፣ የእነሱ በዓል ጊዜ እነሱ ጋር እንትን እናደርጋለን። እኔ ክርስቲያን ስለሆንኩ እኔ ሙስሊም ስለሆንኩ ምናምን የሚባል ነገር የለም። በቃ dictionary የለንም ይገዛልን፣ dictionary እንፈልገን በጣም ምናምን፣ እሺ ቶሎ ይዛችሁ ሂዱ እንትን እንደዚህ በቃ ልክ እንደ እንትን እና ያ ስሜት ነው። አሁን ከዛ ከስንት ጊዜ በኋላ ደግሞ የእኔ ቤተሰብ ብሎ ደግሞ እንደዚህ ሲመጣ፣ ምክንያቱም በየዘመናቱ ችግር አለ፣ በየዘመናቱ ድሎት አለ፣ ችግር አለ፣ upside down አለ፣ ይቀጥላል ሰው እስካለ ድረስ። ስለዚህ ይሄ ሲመጣ ደግሞ
ያ ደግሞ አይቆይም፣ ይቀየራል። ያችን ጊዜ ማሳለፍ ማስቻል ነው ዋናው ነገር።
ኮርስ አዎ ይቀየራል። አዎ ስለዚህ በጣም በጣም ነው ደስ ያለኝ የኔ ቤተሰብ። እኛ እንግዲህ እኔ እንጃ እንደዚህ ነው ግለጽ ያልከኝ ደስ ያለኝ የመጀመሪያ ስሜት ይሄ ነው። እና ከዛ በኋላ
እነኛ ቤተሰቦችህን ግን እንደው አግኝታቸው ታውቃለህ? ከአመታትም በኋላ still relation ኑ እንደቀጠለ ነው?
አሁን relation ኣችን ሄደ ሄደና በኋላ ላይ ሁሉም ደህና እንትን ሆነዋል እንደዚህ ምናምን የሚል አለ።
ምን ላይ ነው ያላችሁት?
በድርጅቱ በኩል እንትን የምንል የነበረው አንድ 7-8 ዓመት ይሆነናል።
Okay፣
በቃ አሁን እንትን ነው የሚል ነገር ችለዋል አይነት ነገር እርግጠኛ መሆን አግኝቻቸው አላውቅም።
ራሳቸውን ችለዋል። ሪፖርት መጣላችሁ ከድርጅቱ?
ከዛ ወዲህ ማየት ፈልጋለሁ እንዴት እንዳሉ። ይሄንን ፕሮግራም ካየሽ ሲስተር ዘቢደር ሜሪ ጆይ ልጆቼን ታመጣለች።
በጣም ተስፋ አደርጋለሁ እንደዛ እንደሚሆን።
ጥሩ እንደሆኑ ግን አውቃለሁ። እና እንደዚህ ነውና የኔ ቤተሰብም ይሄ ነው። እኔ በጣም ደስ የሚለኝ እንደው ጊዜ እንዳልወስድ እንጂ አሁን የእናንተ ይሄኛው ተቋም ያሰበው ሰው ከሌላው ከብዙ በየቤቱ ከሚኖረው ችግር ከሌለበት አንጻር ሲታይ ትንሽ ቁጥር እንደው ለሶስት ለአራት እንኳን አንዳንድ ልጅ አይደርሰንም ከልባችን ካሰብን።
40,000 ቤተሰብ መድረስ ብለን ያቀድነው
አሁን 40,000 ነው የእናንተ ዕቅድ። አዲስ አበባ ከተማ ውስጥ በጥስን ምን ያህል ሚሊየን ህዝብ ነው ያለው? እንዴት አድርጎ ነው የሚበቃን? እንደው እንዳንደባደብ እንጂ እኔ ልውሰድ እኔ ልውሰድ በደንብ ካሰብን ይሄንን በደንብ ማስረጽ ያስፈልጋል ወደ ህብረተሰቡ ከገባንበት።
ሁላችንም አምነንበት ከገባንበት በጣም ቀላል ነው።
አዎ
በመቶ ሺዎችን መያዝ እንችላለን።
exactly እንደሱ ነው የሚሰማው።
Thank you, thank you. السيد محمد العروسي، تحاورت معك عن مشروع عائلة
የተከበርከው መሐመድ አላሩሲ፣ በግል በነበረን ቆይታ ስለ የኔ ቤተሰብ ፕሮጀክት ተወያይተናል።
لقائنا الشخصي
ስለ ሀሳቡ ያለህን እይታ እስኪ ግለጽልኝ። ምንስ ትመክረናለህ?
المشروع، أردت أن أعرف ما هي نظرة
ካለንበት የኢኮኖሚ ጫና መውጣት እስክንችል ቤተሰባዊ ትስስራችንን እንዴት ማጥበቅ እንዳለብን ምን ትለናለህ?
وماذا تنصحنا يعني؟
لو أبصرت معي بأننا نحقق الانتصارات عندما نقول ونجسد معنى كلمة نحن وليس أنا.
በደንብ ካስተዋልን ድል ያገኘንባቸው ጊዜያቶች ሁሉ እኛ የሚለውን ትርጉም በተጨባጭ መተግበር በቻልንበት ጊዜ ነው፣ እኔ ባልንበት ጊዜ አይደለም። በተከበረው የአላህ ቃል ውስጥም ይህንን እናገኛለን።
حتى في كتاب الله يقول الله، حتى لو استدللنا بهذه الآية دليل على القوة، أن القوة في التكاتف، القوة في التكاتف.
አትጨቃጨቁም ትፈራላችሁና ኃይላችሁም ትሄዳለችና። ይህ የሚያሳየው ኃይል ያለው በመተባበርና በመተሳሰር ውስጥ መሆኑን ነው። ይህ ፕሮጀክት የኔ ቤተሰብ ልዩ ፕሮጀክት ነው።
هذا المشروع وغيرها من المشاريع، يعني أنا أتحدث عن هذا المشروع مثلا مشروع نشكر لهم هذا يعني شكرا جزيلا على ما قدموه وعلى ما يصبون إليه من هذه
እውን ለመሆኑ ምክንያት የሚሆኑትን ሁሉ አላህ ይቀበላቸዋል። የሀገራችን ኢትዮጵያን ማህበረሰብ ስንመለከት እንደዚህ አይነት ቤተሰባዊ ትስስርን የሚጠብቁ ፕሮጀክቶች በእጅጉ ያስፈልጉናል። በሚሊዮን የሚቆጠሩ ችግረኛ ሰዎችን ስንመለከት እንደዚህ አይነት ሀገራዊ ጥላዎችን በመፍጠር ከፍተኛ ቁጥር ያለውን ሕዝብ መርዳት ይቻላል።
الفكرة الفريدة النبيلة التي تسعى لاحتواء العوائل الأثيوبية لأنهم جسد واحد تحت مظلة واحدة.
መላው ኢትዮጵያን ተደራሽ እስከሚያደርጉ ድረስ እንደዚህ አይነት የተባረኩ ጥረቶች ሊታገዙ ይገባል።
نسأل الله لكم التوفيق في الحقيقة.
شكرا، بارك الله فيك። አንድ ነገር አስታወስኩ፣ አንድ case ማለት ነው። እኛ ቤተሰብ አድርገን ከያዝናቸው ሰዎች መካከል አንድ ቤተሰብ አምስት የቤተሰብ አባላት አሏቸው። አባትና አራት ልጆች። አንዷ ልጅ ብቻ የተወሰነ ደረጃ ማየት ትችላለች።
እናት አለ።
እናት የሉም።
Okay
አባትና ሶስቱ ልጆቻቸው አራቱም ማየት የተሳናቸው ናቸው። አንዷ ልጅ ብቻ የተወሰነ ማየት ትችላለች። እንዲህ አይነት ቤተሰቦች አሁን especially ደግሞ በእንደዚህ አይነት በጣም ከባድ የኢኮኖሚ crisis ላይ ሀገራት በሚሆኑበት ጊዜ መንግስት subsidize ማድረግ አይችልም። መደጎም የሚችል መንግስት አይደለም። አብዛኛው የዓለማችን ሀገር መንግስታት ገና ነን፣ በተለይ አፍሪካና ኤዥያ።
አዎ
አውሮፓና አሜሪካ subsidy አለ፣ ምንጊዜም ይደጎማል። ያ ቤተሰብ በዜግነቱ የሚያገኘው ጥቅም ይኖራልና እንዲህ አይነት ቤተሰቦችን ሁሉም ሰው በያለበትም አካባቢ የኔ ሀሳብ necessarily ወደ በድር ፋውንዴሽን መምጣት ላይኖርበት ይችላል። ያ አይደለም ግቡ። ግቡ ሀሳቡን እንዲገዛ እንፈልጋለን ህብረተሰባችን። በእኛ በኩል መጥቶ ማገዝ የሚፈልግ ሁሌም በራችን ክፍት ነው። ለዚሁ ነው እያገለገልን ያለ ነው። ግን ሀሳቡ ተወስዶ የትም ቦታ implement እንዲደረግ እንፈልጋለን። በነገራችን ላይ ከኢትዮጵያም አልፎ ለአፍሪካ ሀገራት donate ለማድረግ፣ ለሌሎችም የኤዥያ ሀገራት donate ለማድረግ system ኣችንን፣ website ኣችንና ሙሉ database ኣችንን ready ነን። ይህንንም በሮይተርስ ጋር በነበረን ቆይታም ለጋዜጠኞቹ ነግረናል። ይህንንም የሚፈልግ አካል መጥቶ እንዲወስድ ለኢትዮጵያችን ብቻ አይደለም የምናስበው፣ ለዓለምም መብቃት መቻል አለብን የሚል ከፍ ያለ ሀሳብ አለን። የእናንተ አይነት እውቅ ሰዎች ደግሞ ጉዳዩን የኔ ብለው ይዘውት አብረው ከጎናችን መቆማቸው ትልቅ እገዛ ነው ማለቴ ነው። ምናልባት ሰራዊት ልትጠይቀው የምትፈልገው ምናልባት ለመጀመሪያ ጊዜ ያገኘኸው ይመስለኛልና
አይ እኔ እንደው አዎ እኔ የመጀመሪያ ጊዜ ነው ያው ያየሁትም። ያው እንግዲህ የቋንቋ barrier ስላለ እንትን አልልም፣
እኔ በታማኝነት እተረጉማለሁ።
አይሰማም። ነገር ግን አሁን የተነሳው ነገር በጣም ደስ የሚል ነው። ለበድር ፋውንዴሽን ወይም ደግሞ ለእኔ ቤት እንደዚህ ሳይሆን እዚህ ጋር ቢሆን አንድ ደስ ያለኝ ነገር ምንድን ነው፣ ለሰዎቹ የሚሰጠው ነገር ለሰዎቹ ነው ቀጥታ straight የሚሄደው። ከሱ ላይ ደግሞ አስተዳደር መውጫ መውረጃ ምናምን የሚል ነገር የለም የሚል ስለሰማኝ ነው አላነሳውም ብዬ።
የስራ ማስኬጃ ወጪ አይቀነስም። እውነት እውነት
እና ይሄም አንድ ጥሩ ነገር ነው። የምሰጠው ነገር ቀጥታ ለተረጂው እጁ ይደርሳል የሚል ይሄ አንዱ ጥሩ የ trust የሚያደርግ ታማኝነትን ከፍ የሚያደርግ ነገር ነው። ሌላው ግን በያለበት አሁን አንዳንድ ጊዜ ችግር ስንል እንደው የተበጫጨቀ ልብስና ምናምን አይደለም። አሁን በንጹህ የሀገር ልብስ ውስጥ በጣም ብዙ ችግር አለ።
እውነት
በጥሩ አለባበስ ላይ ብዙ እንትን ነገር አለ። አንዳንድ ጊዜ ጠጋ ብሎ እንደው መንገድ ላይ እንደው እባክህ ታክሲ እንትን ብሎኝ የሚለው ሰውዬ በጣም እየተጠነቀቀ እየተሸማቀቀ ምናምን ነው እንትን የሚለው። ያው የሰው ፊት ከምንም በላይ አይደለ እሳት ነው ይባል የለ። እሱን ደፍሮ ከመጣ አንድ ሰው ቸግሮታል ማለት ነው። ጎረምሳ አይደለ እንዴ እንትን አይደለ እንዴ ምናምን ልንለው እንትን አይልም ነው አይደል? አይገባም ነው።
እውነት ነው።
ሌላው በልብሱ በእንትኑ በምናምኑ እንዳንለካው እንዳንመዝነው ደፍሮ መምጣት አቅቶት ነው። ነገ ከነገ ዛሬ ይሻሻላል፣ ከነገ ዛሬ እንትን ይሆንልኛል እያለ ብቻውን ከሚሰቃይ እኛ ደግሞ ትንሽ ብናግዘው ያሰበው ደረጃ ላይ ሊደርስ ስለሚችል ይሄንን እዚህም መምጣት አንድ ጉዳይ ነው፣ በያለበትም መሆን አንድ ጉዳይ ነው። የመጨረሻው ግቡ ግን ከችግር የተላቀቀ ህብረተሰብ መገንባት ነው አይደለ? ስለዚህ ይሄን ሀሳብ ይዞ በያለበት ሁሉ መሆን ይችላል እና ደስ የሚል ሀሳብ ነው። እኔም ደስ ብሎኛል እዚህ ላይ በመገኘት። ኬኩም ለእኔ ደርሷል፣ ምንም ማድረግ አይቻልም።
ስለዚህ አንተም ያው የኔ ቤተሰብ አምባሳደር እንደምትሆንልን እርግጠኛ ነን።
የእኔ ቤተሰብ አምባሳደር ነህ። መጨመር የምፈልገው ቢኖረኝ ለወዳጄ የሚል በጣም አሪፍ ሀሳብ አለን። የኛ የሬዲዮ ፕሮግራም ላይ የሚተላለፍ ነው።
Okay
በሳምንት 3 ጊዜ 4 ጊዜ ይሄዳል። የኢትዮ ኤፍኤም 7.8 ቢኖረኝ ለወዳጄ፣ ቢኖረኝ ለእኔ አይደለም የሚለው ለወዳጄ እንዲህ አደርግለታለሁ የሚል ሀሳብ እና በዛ ሀሳብ ውስጥ ብዙ ብዙ ሰዎች ተረድተዋል፣ ብዙ ሰዎች ተጠቅመዋል።
ወዳጄ
አሁንም በስፋት ልንቀጥልበት የምንችለው ነገር ነው። የእኔ ቤተሰብም የዛ አካል ነው።
እዛ አካል ነው አብረን መስራት የምንችለው ብዙ ነገር ይኖራል።
በዛው ልክ በዛ ልክ ብዙ ነገር ብዙ ቤተሰብ እናመጣለን ብለን ተስፋ እናደርጋለን።
Thank you so much። እሱን ነው የምንፈልገው። ትልቁ ነገር especially ሚዲያ ላይ ያላችሁ ወገኖቻችን ያው የኔ ቤተሰብ ዋነኛው slogan ኑ ወገን አለኝ ነው። ወገን መሆናችንን ለወገናችን prove ማድረግ ማረጋገጥ ነው። የምናጣምረው ቤተሰብም ወገን አለኝ ይላል። የምንወስደውም ቤተሰብ የሚረከበውም ቤተሰብ ወገን አለኝ ይላል። ሁለቱም ወገንነታቸውን የሚያረጋግጡበት ስርዓት ነውና በእነዚህ ፕሮግራሞቻችሁም ለምታደርጉልን እገዛ እጅግ በጣም እናመሰግናለን። እሺ ሰራዊት፣ እንግዲህ በጣም ነው የማመሰግነው። የበድር ፋውንዴሽን ፕሮጀክት የሆነው የኔ ቤተሰብ አምባሳደር ሆነ ይህንን ሀሳብ ሰዎች እንዲገዙትና በርካታ ቤተሰቦች፣ ኢትዮጵያውያን ቤተሰቦች የሚተሳሰሩበት ከመረዳዳት ያለፈ ቤተሰባዊ ስሜት የምንፈጥርበትን ሁኔታ በማመቻቸት ሂደት ላይ እገዛህ እንደማይለየን ተስፋ አደርጋለሁ።
እኔም እንግዲህ ያው ቃሌን ሰጥቻለሁ። እንግዲህ በዚህ በፊት አመሰግናለሁ።
Thank you። እሺ፣ አመሰግናለሁ። الأخ محمد العروسي.
ወንድሜ መሐመድ አላሩሲ፣ የኔ ቤተሰብ ፕሮጀክትን የገለጽክበት መንገድ ህልማችንን ለማሳካት ጉልበት እንደሚሆነን እየገለጽኩ፣ እድሉን ባገኘህ ቁጥር ፕሮጀክቱን በማስተጋባት የኔ ቤተሰብ አምባሳደር እንደምትሆን ተስፋ አደርጋለሁ።
سفيرا لهذا المشروع بكل وأننا نثق أن ندعم هذه الفكرة حتى نصل إلى أكثر عائلة
በዚህም ለበርካታ ኢትዮጵያውያን ቤተሰቦች በመድረስ ይህንን ያለንበትን ችግር መወጣት ይቻላል።
لتجاوز هذه الأزمة.
በእርግጥም የዚህ ሐሳብ አምባሳደር በመሆኔ ክብር ይሰማኛል። ይህንን ሐሳብ በዚህ ላሉ ኢትዮጵያውያንም ሆነ ለውጭ ሀገር ዜጎች ሁሉ አቀርባለሁ። እኛ መኖር የምንችለው በመተባበርና በመተሳሰር ብቻ ነው።
لكل من يسمع وغير.
ስለሆነም ይህንን ሀገራዊ ፕሮጀክት ሁሉም ሰው እንደሚደግፍ ተስፋ አደርጋለሁ።
نحن إنما نعيش ونحيا بالتكافل، نعيش ونحيا بالتكافل، وعلى ذلك نأمل من جميع من يدعم مثل هذه المبادرات الوطنية التي هدفها أن تنتشل هذه الأمة الفقيرة وأن تقف معها في أحلك الأوقات وفي أصعب الظروف.
የዚህ ፕሮጀክት ዓላማ በችግርና በመከራ ጊዜ ተደጋግፈን መውጣት ነው። የሀገሪቱ ከፍተኛ አመራሮችም ዶክተር አብይ አህመድን ጨምሮ ይህንኑ ጥሪ ነው የሚያደርጉት። የታላቁ ህዳሴስ የመጨረሻ ዓላማ ይኸው አይደለም? በአማርኛ ፕሮጀክቱ የኔ ቤተሰብ፣ የኔ ቤተሰብ ስሙ ራሱ በጣም ደስ ይላል። ለሚሰሙኝ ሁሉ የማስተላልፈው መልእክት በልጆቻችሁ አእምሮ ውስጥ ይህንን ሐሳብ አስርጹ።
هذه هي رسالة قيادتكم، وترجون بذلك الثواب والأجر، وفي نفس الوقت ترسخون وتجسدون إنسانيتكم التي عرفت بها الأمة الإثيوبية في أرض الأرض.
እናንተ የምትሰሩትን መልካም ስራ መጪው ትውልድ እንዲያስታውሰው አድርጉ። ከአምላካችሁ የምታገኙት ምንዳ እንዳለ ሆኖ የኢትዮጵያ ሕዝብ የሚጠቀምበት የሰብአዊነት እሴት መሬት ላይ መተግበር ይቻላችኋል።
وعلى ذلك نحن سائرون إن شاء الله، وأرجو أن يكون الكل سفراء لمثل هذه المبادرات ولهذه المبادرة أيضا.
ሁሉም ሰው ለእንዲህ አይነት በጎ ሐሳብ አምባሳደር እንዲሆን ያስፈልጋል።
جزاك الله خيرا. هذه حقيقة يعني يشرفني أن أسمع منك من أمثالك هذه
አላህ ይስጥልን። በእውነት ከእናንተን መሰል ታላላቅ ሰዎች እንዲህ አይነት ድጋፍ ማግኘታችን ክብር ይሰማናል። ይህም ህልማችንን ለማሳካት ያግዘናል።
لتحقيق الأحلام إن شاء الله። ተመሳሳይ ጥያቄ ነበር ያቀረብኩለት፣ ተመሳሳይ መልስ ነው ያገኘሁት።
ተመሳሳይ መልስ ተገኘ።
በጣም ደስ ብሎኛል። በጣም ደስ የሚል ቆይታ ነው ያደረግነው። ዒዳችን እንግዲህ እንዲህ በዚህ በአማረ ሁኔታ አክብረን እያሳለፍን ነው። የተለያዩ ሀሳቦችን ሀገራዊ ጉዳዮችን አንስተንም ተወያይተናል። ወደ ማገባደዱ ላይ ስለሆነ ያለ ነው። ለሁለታችሁም ምስጋናዬን እያቀረብኩ የመጨረሻ መልእክት እንድታስተላልፉ እድል እሰጣለሁ።
في الحقيقة لدي رسالتين إذا سمحت لي.
ከተፈቀደልኝ ሁለት መልእክቶች አሉኝ።
الأولى بشأن مبادرة أجدد نداء
የመጀመሪያው የኔ ቤተሰብ ፕሮጀክትን ይመለከታል። ለወንድሞቼና ለእህቶቼ ኢትዮጵያውያን ይህንን ሐሳብ በማገዝ ከፍተኛ ቁጥር ያለው ቤተሰብ ጋር መድረስ እንዲቻል በድጋሚ ጥሪዬን አቀርባለሁ።
إلى الشعب مصر السودان
በመተባበርና በመተሳሰር ህዝባችንን ወደ ህዳሴ መምራት ይቻላል።
تجسد مثل هذه الأفكار المجتمعية تصل إلى أكبر شريحة، فبالتكاتف نستطيع أن ننهض بالتكاتف يعني نحن
በአንድ ወቅት በኡመር ኢብኑ አብዱልአዚዝ ዘመን ዘካ ወይም መጽዋት የሚሰጡት ምስኪን አጥተው ነበር። ዑመር በተራሮች ላይ ምግብ እንዲቀመጥና አዋፋት እንዲመገቡትም አዘዋል። እናንተ ያደረጋችሁት ልዩ ሐሳብ የሚረዳው ቤተሰብ የተረጂነት ስሜት ተሰምቶት ውስጡ እንዳይጎዳ በማድረግ የሚፈጸም መሆኑ ልዩ ያደርገዋል።
موقف سد النهضة، أعتقد على ما أعتقد يعني في إحدى المرات لم يجدوا فقيرا يأخذ فقال اتركوا يعني على الجبال كما قال حتى تأكل الطيور وتحل خافوا حفاظ حفاظة الصدقات للفقراء والمساكين.
እናም ሁሉም ኢትዮጵያዊ ከዚህ ፕሮጀክት ጎን እንዲቆም ምክሬን አስተላልፋለሁ። ሁለተኛው መልእክቴ ከህዳሴው ግድብ ጋር የተያያዘ ነው። መልእክቴ ለኢትዮጵያ ሕዝብ፣ ለግብፅና ለሱዳን ሕዝቦች ነው። የመጀመሪያው የህዳሴ ግድብ የውሃ ሙሌት ከፍተኛ አደጋ እንደሚያስከትል ሲነገር ነበር። ሱዳን እንደምትጥለቀለቅ፣ ግብፅ ከፍተኛ የውሃ እጥረት ውስጥ እንደምትወድቅ ሲነገር ነበር።
فأنتم الآن يعني جعلتم منها فكرة مميزة
ዛሬ የግድባችንን የመጀመሪያ ሙሌት አጠናቀናል።
يعني ألا تجرح كرامة هذا الشخص أو هذه العائلة التي تستفيد من هذا الخير الذي تقدمونه له، وهو خير من الله وهو أمانة الله.
የታለ የደረሰው ጥፋት? የታለ የተከሰተው አደጋ? ምንም የተከሰተ ነገር የለም። ስለዚህም ለግብፅ ሕዝብ ይህንን እላችኋለሁ። እነሆ ኢትዮጵያ ምን ያህል ከእናንተ ጋር ባላት ግንኙነት እውነተኛ መሆኗን አያችሁ።
هذا أمر. فأنصحهم باختصار أن يتفقوا في مثل هذه المبادرات ويدعموا هذه المبادرات التي قامت على أرض الواقع.
ጠቅላይ ሚኒስትራችን የግብፅ ሕዝብ ላይ ጉዳት እንደማያደርሱ በማሉበት ወቅት የእውነታቸውን ነበር።
أما الرسالة الثانية والأخيرة هي بشأن سد النهضة.
የኢትዮጵያ ሕዝብም ይህንኑ መሐላ አክብሯል። በግብፅና በሱዳን የሚገኙ ሕዝቦችን የመጉዳት ሐሳብ የለውም።
هي بشأن سد النهضة. أنا شاهدت يعني
አሉባልታን አታድምጡ፣ ኢትዮጵያውያን የሚሏችሁን ስሙ እላቸዋለሁ።
الرسالة التي أريد أن أوجهها للشعب الإثيوبي والشعب الإثيوبي الكريم وللشعوب في مصر والسودان.
በተጨባጭ ያለውንም ተመልከቱ። አንዳንድ ሀገራት ሌላውን ማጠልሸት ላይ የተመሰረተ የፕሮፓጋንዳ ዘመቻ ላይ ሲጠመዱ ኢትዮጵያ አላህ ይጠብቃትና በመግለጫ ጋጋታ ሳይሆን በተጨባጭ መሬት ላይ መሆን ያለበትን አሳይታለች።
أقول لهم عندما قالوا لنا بأن الملء الأول لأنزال سد النهضة سيتسبب بكارثة وسيغرق السودان أغرق وسيدمر مصر وسيعطش، وفي الاتحاد قوة وفي التفرق ضعف وتشتت.
ለኢትዮጵያውያን ያለኝ መልእክት ለሀገራችሁ ምርጥ አምባሳደሮች ሁኑ። ዓለም ላይ ስለ ሀገራችሁ እድገትና ህዳሴ ታሪክ የሚወራውን ተከታተሉ። በአንድ ሰልፍ ቁሙ፣ አንድ ሁኑ። በአንድነት ኃይል ይገኛል። በልዩነት መዳከምና መበታተን ያለው።
أسأل الله أن يحفظ بلادنا ويديم عليها الأمن والاستقرار ويداوي جراحها مهما كانت غائرة، وأن ينصر كل مظلوم ومستضعف في كل أصقاع الأرض.
አላህ ለሀገራችን ሰላሙንና መረጋጋቱን እንዲቸራት፣ ቁስሏ ምንም ያህል ጥልቅ ይሁን ያሽራት ዘንድ፣ በሁሉም ዓለም የተበደሉትን አላህ ይረዳ ዘንድ እለምነዋለሁ። ለጎረቤት ሀገራት መልካሙን ሁሉ እንመኛለን።
نتمنى الخير والتوفيق لأشقائنا في دول الجوار، وكذلك للشعب الإثيوبي أن ينعم بحياة كريمة مستقرة.
ለሀገር የኢትዮጵያ ሕዝብም የክብርና የሰላም ሕይወት ይኖሩ ዘንድ እመኛለሁ። አመሰግናለሁ።
هذه هي رسالتي باختصار، وشكرا لكم.
شكرا بارك الله فيك። ያው መልእክቱን ነው ያስተላለፈው።
ግልጽ ለመድኩ እኮ
በደንብ ለመድክ።
አጠር summarize አድርገህ በጣም አይ ነው።
ቋንቋው ራሱ በጣም ደስ ይላል አገላለጹ። ሰራዊት መልእክትህ ምንድን ነው? ምን ትላለህ? የምታስተላልፈውን መልእክት እንሰማና ዝግጅታችንን እንቋጫለን።
በጣም አመሰግናለሁ። እኔም ያው እንግዲህ በዓል እንደመሆኑ ለመላው የእስልምና እምነት ተከታዮች ለዛሬው በዓል፣ ለአረፋ በዓል ወይም ኢድ አል አድሃ እንኳን በሰላም አደረሳችሁ። መልካም የተባረከ የፍቅር፣ የሰላም፣ የጤና በዓል እንዲሆን እመኛለሁ። ምክንያቱም እንዲህ የምንተቃቀፍበት፣ ሰላምን የምንባባልበት ምናምን ነገር ሁሉ መሀላችን ገብቶ የከፈለንን ይሄንን በዓለማችን ላይ የመጣውን የኮቪድ-19 ኮሮና ቫይረስ የሚባለውን አንስቶልን እንድንተቃቀፍ ያደርገን። በዓላችን በየቤታችሁ በዓላችሁን ለምታከብሩ ወገኖቻችን ሁሉ እጅግ በጣም የተባረከ በዓል እንዲሆን እመኛለሁ። ወንድም ካሊድ እንደዚሁ voluntary foundation አለ እንደ ኢንጂነር በድር እንደሱ አይነት የምትሰራው ካሊድ አሁንም በርታ፣ በደንብ ጠንክርና ስራ እላለሁኝ። አደራ በዚህ ሰዓት አደራ ማለት ስለምፈልግ ነው። ሌሎቻችሁም ጎረቤቶቻችን፣ ጓደኞቻችን፣ ዘመዶቻችን ሁሉ የእስልምና እምነት ተከታዮች እንኳን አደረሳችሁ። በጣም ወዳችኋለሁ። አመሰግናለሁ። መልካም በዓል። ኢድ ሙባረክ።
Thank you.
مبارك. شكرا يا أستاذ سراج.
Thank you.
እሺ፣ شكرا።
Thank you. ሁለታችሁንም በጣም አመሰግናለሁ። ጊዜያችሁን ሰውታችሁ ከኛ ጋር ጥሩ ጊዜ ስላሳለፍን በጣም ነው የማመሰግነው። እንግዲህ ፕሮግራማችን በዚህ ተጠናቋል። ሀገራችን ያለችበት በተለይ ያለፉት ሳምንታት ያሳለፍናቸው የሰላም እጦቶች፣ የተፈጠሩ ችግሮች ሁሉንም አላህ ስብሓነሁ ወተዓላ አሳልፎልን ሀገራችን ሰላም ሆና የጠፉ ህይወቶችም ንብረቶችም በጣም እያዘን ግን ሆነዋል። ከዚህ በኋላ ድጋሜ ያ ችግር እንዳይፈጠርም ሁላችንም በጋራ እንስራ። የሁላችንም ኃላፊነት ነው። አላህ ሰላምን ለሀገራችን ይስጥልን። ይህ በዓል የፍቅር፣ የሰላም፣ የወደፊት እድገታችንና ከፍታችን ማብሰሪያ እንዲሆንልን እየተመኘው ፕሮግራማችን በዚህ ያጠናቀናል። እጅግ በጣም እንግዶችንም በጣም አመሰግናለሁ። Thank you so much.
شكرا لك. بارك الله فيكم. الله يقويك.
እናመሰግናለን።
شكرا.
شكرا.
اللهم صل وسلم وبارك عليه. اللهم صل وبارك. عجبا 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 ገለታ የድረሰው ለእኛ እንዳመጣሁ ከሁሉም አብልጦ በጀማል ነዝራሁ በልፍኝ በአዳራሹ እንዳቀናጣሁ በመሐባ ጠርተን ጌታ ያንጣሁ ዘይኔ ተመልከቱ በይና አይኑ የዘየነው ባህሪ ሹማለቆ ወዶ የናፍቆቱ እሳት በእኛ ውስጥ ነዶ ሁልጊዜ የፈጋ የናፍቆቱ መርዶ ቀልባችን ጠይባ ላይ ተንደርድሮ ወርዶ ልባችን ሊያልቅ ነው ተነዶ ተነዶ በገራሙ ሲኪን ተጎርዶ ተጎርዶ ካንቱ አይመክተኝ ቀልብ ላይ ግርዶ ሊያው ጀማል ሆን ሂጃቡ ተቀዶ ናፋቂው አይረጋም ዘይኔ ካላየሆ። የጌታ የዋ ካንቱ እንዴት ልሶብር ፊቱ የሚያበራው ካዱሃ ጀንበር ባንቱ እኮ ሰበብ ነው ከውኑ ሲደበረ ሁሉም ካንቱ እጅ ነው ያገኘው መክበር በሹር ክፈቱልኝ የሀድራውን በር አዘልቆ እንዲያልፍ ቀርቤ ከሩቅ ሲሸበረ ጀማልሁን እንዳይ ቀርቤ አጠገቦ። የተወጋው አሽከር በሙሐባ ሎጋ የተገረፈው በገራማ አለንጋ ደሞ የፈጋበት የወዱ አደጋ የሁቡ ጠመንጃ ተንባርቆ እየኖጋ ሁልጊዜ የኖራል ሌት ቀን እየሰጋ እያለ ሀቢቢ ጌታዬ እንዴት ነው? اللهم صل وسلم وبارك عليه. اللهم صل وسلم